بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. إن شاء الله الله سبحانه وتعالى ለእንደዚህ አይነት ፕሮግራም ላበቃን ጌታ ምስጋና አደርሳለሁ። በዛሬው ፕሮግራም ኢንሻአላህ ዒባዳ ማለት ምን ማለት ነው? ከዒባዳዎች ውስጥ ደግሞ በጣም ትልቅ ቦታ ያለውን ሰላትን ለይተን ማለት ነው። ፈድሉ ምንድነው? የሰላት ትሩፋቱ ምን ያህል ነው? ምን ያህል ቦታ አለው ኢስላም ውስጥ? ሰላትን የተወሰው ቅጣቱ ምን ያህል ከባድ ነው? አላህ Subhanahu Wa Ta'ala ምን አይነት ቅጣት አዘጋጅቷል? ሌላው አልኹሹዕ ፊ الصلاة፣ ሰላት ውስጥ ኹሹዕ አላህን መፍራት በሚመለከት። ሌላው ነጥብ ደግሞ ሙጃሃደቱ ነፍስ ፊ الخشوع في الصلاة፣ ሰላት ውስጥ አላህ Subhanahu Wa Ta'ala ለመፍራት ነፍስን ሙጃሃዳ ማድረግ ትግል ማድረግን የሚመለከትና ነማዚጅ من الخشوع ከሰለፎችና ከሰሐቦች ኹሹዕን በሚመለከት አላህ Subhanahu Wa Ta'ala ሰላት ውስጥ መፍራት ላይ ምሳሌዎች ደግሞ እናያለን ኢንሻአላህ። ሁለት ሌሎች ርዕሶቻችን ደግሞ መራቲብ الناس في الصلاة፣ ሰላት ላይ የሰዎች ደረጃ እንዴት ይከፋፈላል፣ ሰዎች ምን አይነት ሰዎች አሉ ሰላትን በሚመለከት። በመጨረሻም አስባብ الخشوع في الصلاة፣ ሰላት ውስጥ አላህን ለመፍራት ኹሹዕ ለማግኘት ሰበቦቹ ምንድናቸው፣ ምን መንገዶች ብንከተል ያንን ኹሹዕ ማግኘት እንችላለን የሚሉ ነጥቦች ናቸው ኢንሻአላህ። ዒባዳ ማለት ምን ማለት ነው በኢስላም? ሁላችንም እንደምናውቀው ኢስላም ማለት نظام شامل يتناول مظاهر الحياة كلها፣ ሁሉንም የህይወት ዘርፍ የሚመለከት የተሟላ ስርዓት ነው ኢስላም። نظام شامل يتناول مظاهر الحياة كلها፣ ምንም የሚተወው የህይወት ክፍል የለም ኢስላም። ስለ ሁሉም የህይወታችን ክፍል እስልምና የሚለን ነገር አለው ማለት ነው። ነጋዴዎች ከሆን ንግድ ላይ ምን አይነት ስርዓት እንደሚኖረን ያስተምረናል። ተማሪዎችም ተማሪ ትምህርትን በሚመለከት የሚለው ነገር አለው፣ እውቀትን በሚመለከት። መስጂድ ውስጥ ስንገባ ምን አይነት አዳቦች መከተል እንዳለብን፣ ምን አይነት ዒባዳዎች ማድረግ እንዳለብን ኢስላም የሚለው ነገር አለ። ኢስላም ሁሉንም የህይወታችንን ዘርፍ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ህይወታችንን በሙሉ የሚዳስስ ስርዓት ነው። ስለ ሁሉም ነገር የራሱ የሆነ የተሟላ ስርዓት ያለው ዲን ነው ማለት ነው። ዒባዳ ስንል ከዛ ውስጥ አላህ Subhanahu Wa Ta'ala የሰው ልጅ የፈጠረበት ዋነኛው ዓላማ ዒባዳ ነው። አላህ Subhanahu Wa Ta'ala ሱረቱ ዛሪያት ላይ ምን ይላል?
وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون.
وما خلقت الجن والإنس إلا ليعبدون፣ የሰው ልጅም ሆነ ጋኔሎችን ጂኖችን አልፈጠርኩም ኢላ ሊያዕቡዱን እኔን ሊገዙኝ እንጂ። ዒባዳ ማለት ምን ማለት ነው አሉ ኢብኑ ተይሚያ ረሕመቱላህ ዐለይህ። اسم جامع لكل ما يحبه الله ويرضى من الأقوال والأفعال الظاهرة والباطنة፣ ጠቅላላ የሆነ ስያሜ ነው። اسم جامع ሁሉን አቀፍ የሆነ ስያሜ ነው። لما يحبه الله ويرضى፣ አላህ ለሚወደውና ለፈቀደው ነገር የተሰጠ ስያሜ ነው። ያ አላህ የሚወደውና የፈቀደው ነገር ንግግር ሊሆን ይችላል፣ ስራ ሊሆን ይችላል፣ ውስጣዊ ሊሆን ይችላል፣ ውጫዊ ሊሆን ይችላል። ሁሉንም የህይወት ክፍል የሚዳስስ ነው። የአላህ Subhanahu Wa Ta'alaን ፈቃድ የምንፈጽምባቸው ማንኛቸውም እንቅስቃሴዎች፣ ንግግሮች በሙሉ ዒባዳ ይባላሉ። ለዚህ ነው እንግዲህ የአንድ ሙእሚን ህይወት ሙሉ ዒባዳ ነው። ኒያውን ካስተካከለበት፣ ኒያውን ካሳመረበት ሁሉም ህይወቱ ዒባዳ ነው። ነብዩ ዓለይሂ ሰላቱ ወሰላም አንዴ ሰሐቦቻቸው ምን አሉ? ወፊ ቡድዒ አሐዲኩም ሰደቃ አሉ። ተመልከቱ፣ ሚስቶቻችሁን ጋር የምትገናኙት ግንኙነት ሰደቃ ነው አሉ። ሰሐቦቹ በጣም ተገረሙ።
أيأتي أحدنا شهوته فيكون له فيه أجر? አንድ ሰው ሚስቱ ጋር በመገናኘቱና ስሜቱን በመወጣቱ አጅር ያገኛል እንደ ያ ረሱላላህ عليه الصلاة والسلام? فقال صلى الله عليه وسلم: أرأيتم لو وضعها في حرام أكان عليه وزر? ሐራም ላይ ቢያደርገው ኑሮ ይህንን ስሜቱን ወንጀል አይሆንበትንም አሉ ነቢያችን عليه الصلاة والسلام። አዎ ይሆንበታል፣ ግልጽ ነው ይሄ። فكذلك إذا وضعها في حلال፣ ሐላል ቦታ ላይ ያንን ስሜቱን በመጠቀሙ እሷም እሱም ወደ ሐራም ከመሄድ ትተው ሐላል በሆነ ኒካህ ስር በመገኘታቸው كان له فيه أجر፣ አጅር ተገኘ። ዒባዳ ወደ ዒባዳ ዞረ ማለት ነው። ዱንያዊ የሚመስሉ በጣም ዓለማዊ የሚመስሉ ነገሮች ግን በአላህ መንገድ ላይ አላህ ባወጣልን ቻነል ተከትለን የምንሄድ ከሆነ እነኛ ነገሮች ዒባዳ ይሆናሉ። እነኛ ነገሮች ዒባዳ ይሆናሉ። ሐታ አንድ ሰው ለቤተሰቦቹ ለማስተዳደር የሚያደርገው ውጣ ውረድ ሁሉ ዒባዳ። በአንድ ሐዲስ ነቢያችን عليه الصلاة والسلام ምን ይላሉ? አንድ ሰው ለቤተሰቦቼ ምን ላብላቸው የሚል ጭንቀት ብቻ እንጂ ሌላ የማያስወግዳቸው ወንጀሎች አሉ ይላሉ ነቢያችን صلى الله عليه وسلم። ይህ ጭንቀት ብቻ የሚያስወግዳቸው ወንጀሎች አሉ። ሰላት ቢሰገድ፣ ጾም ቢጾም፣ ሰደቃ ቢሰጥ የማይወገዱ ወንጀሎች ምንድነው የሚያስወግዳቸው? ጭንቀት፣ ሀም፣ ቤተሰቦቼ ምን ላብላቸው ብሎ የማሰብ ያ እንደ ዒባዳ ተወስዶ ወንጀል ማበሻ የተደረገበት ሁኔታ ነው የምናየው። ኢስላም እንግዲህ ለዒባዳ ሽሙል የሆነ አጠቃላይ የሆነ ግንዛቤ ነው የሚያስጨብጠን ማለት ነው። ከነኚህ ዒባዳዎች ውስጥ ግን ትልቁ ዒባዳ ሰላት ነው። ሰላት አላህ Subhanahu Wa Ta'ala ቁርአን ላይ በተደጋጋሚ ሰላትና ዘካን አጣምሮ ያመጣል አላህ عز وجل። ሰላት ስንል መጀመሪያ ከቃሉ ብንነሳ ማ معنى الصلاة? ሰላ ማለት ምን ማለት ነው? ሰላት ማለት ሶስት ትርጉም አለው ሰላት የሚለው ቃል። አንደኛው ሙሽተቁ من الصلة፣ ከግንኙነት relation፣ መገናኘት ከሰዎች ጋር ሊሆን ይችላል፣ ከአምላክ ጋር ሊሆን ይችላል። Relation በቃ ከመገናኘት ከሚለው የአረብኛ ቋንቋ የተወሰደ ነው። ሁለተኛው አዱዓ፣ ዱዓ ማለት ነው። አላህ Subhanahu Wa Ta'ala إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على سيدنا محمد وعلى آله وصحبه وسلم. يا أيها الذين آمنوا يعني إن الله وملائكته، አላህና መልእክተኞቹ መላእክቶቹ يصلون على النبي በነቢያችን عليه الصلاة والسلام ሰለዋት ያወርዳሉ። يعني ዱዓ ነው ለመላእክቶች ሲሆን ዱዓ ነው፣ ለአላህ ሲሆን ረሕመት ማውረድ ነው። طيب ሁለት ሶስተኛው ትርጉም ላይ እንመጣለን። والثالث من الرحمة፣ صلاة ማለት ረሕማ ማለት ነው። هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور ይላል አላህ Subhanahu Wa Ta'ala። ያ ጌታችሁ ነው يصلي عليكم በእናንተ ላይ እዝነትን የሚያወርድ የሆነ ጌታ ነው። ወመላኢከቱሁ መላኢኮቹም እንደዚሁ በእናንተ ላይ ዱዓ ያደርጉላችኋል እዝነት አላህ እንዲያወርድላችሁ። ሊዩኽሪጀኩም من الظلمات إلى النور ከጨለማዎች ወደ ብርሃን እንዲወስዳችሁ እንዲያወጣችሁ አላህ Subhanahu Wa Ta'ala ረሕመቱን የሚያወርድ ጌታ ነው ይላል። ሰላት እንግዲህ ይህ ትርጉም ካላት ሰላት ፈድሏ ምን ያህል ነው? ምን ያህል ፈድል ተሰጥቷታል እስልምና ውስጥ? يقول الله تعالى
إن الصلاة كانت على المؤمنين كتابا موقوتا.
أي مكتوبة بالمواعيد ومحددة، በጊዜ የተቀጠረች የተወሰነች ግዴታ ነች ይላል አላህ Subhanahu Wa Ta'ala። ጊዜ የተወሰነላት ግዴታ ነች በሙእሚኖች ላይ ሰላት ይላል አላህ عز وجل። ነቢዩ عليه الصلاة والسلام በታወቀ ሐዲታቸው ላይ ቡንየ الإسلام على خمس ይላሉ። እስልምና የተገነባው በአምስት ነገሮች ላይ ነው። በአምስት ነገሮች ላይ እስልምና ተገንብቷል። የመጀመሪያው ሸሃደቲ አን ላ ኢላሃ ኢላላህ፣ ከአላህ ሌላ ማንም አምላክ እንደሌለ በመመስከር፣ ወአነ ሙሐመድን ረሱሉላህ፣ ሙሐመድም የአላህ መልእክተኛ መሆናቸውን በመመስከር፣ ወኢቃም الصلاة ሰላትን አግባቡን ጠብቆ በመስገድ። ኢቃም ማለት ማቆም፣ ሰላትን ፈርዷን ጠብቆ ጊዜዋን ጠብቆ መስገድ። ወኢታኢ ዘካ ዘካን መስጠት፣ ወሐጅ ልበይቲ ወሰውም ረመዳን በይተላህን ሐረምን መዘየርና ረመዳንን መጾም። እዚህ ሐዲስ ላይ እንግዲህ በጣም ትኩረት ማድረግ ያለብን ምንድነው? ከሸሃዳ ቀጥል የተጠቀሰው ምንድነው? ከሸሃዳ አስከትሎ ነቢያችን ዓለይሂ ሰላቱ ወሰላም የጠቀሱልን ሰላትን ነው። ወኢቃም الصلاة። በሌላም ሐዲታቸው ላይ الصلاة عماد الدين ይላሉ። ሰላት የዲን ምሰሶ ነው። ፈመን አቃመሃ ፈቀድ አቃመ الدين፣ እሷን ያቆመ ዲኑን አቆመ፣ ቀጥ አድርጎ የያዘ ይባላል። የማንን ዲን? የራሱን ዲን ነው። ዲኑ ምንም አንድ ሰው ስለሰገደ ስላልሰገደ እስልምና ላይ የሚያመጣው ውጤት የለም፣ ወይም የሚያደርሰው ጥፋት የሚያመጣው እንትን የለም። የራሱን ዲን ግን አቆመ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ፈመን ሀደመሃ ፈቀድ ሀደመ ዲን፣ እሷን ደግሞ የናዳት ዲኑን ናደ፣ የራሱን ዲን ማለት ነው። የራሱን ዲን ናደ። እንግዲህ ከባድ ነገር ነው ሰላት። በሌላም ጊዜ ለሰሓቦቹ ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? أرأيتم لو أن نهرا بباب أحدكم፣ እስኪ ንገሩኝ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ በእናንተ በአንዳችሁ በር ላይ የሚፈስ ወንዝ ቢኖር يغتسل منه كل يوم 5 مرات፣ አንድ ሰው እዛ በየቀኑ አምስት አምስት ጊዜ የሚታጠብ ቢሆን هل يبقى من درنه شيء፣ ከሰውነቱ ቆሻሻ የሚቀር ነገር አለን አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሰሓቦቹ ላ፣ የሚቀር ነገር የለም። ፈከዛሊከ መተሉ الصلوات الخمس፣ የአምስት ወቅት ሰላቶች ምሳሌያቸው ይህ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። የምሑ ላሁ ቢህነ الخطايا፣ ስህተቶችን አላህ በእነኛ አምስት ወቅት ሰላቶች ያስወግድባቸዋል፣ ያጥብባቸዋል። ልክ አንድ ሰው በቀን አምስት ጊዜ ሻወር ቢወስድ ምንም አይነት ቆሻሻ ሰውነቱ ላይ እንደማይኖር የሰው ልጅም ወንጀሉ በዛ መልኩ ይጸዳል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በሌላም ሐዲስ ላይ ሚፍታሑል ጀነቲ አሰላህ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የጀነት ሚፍታሑ ቁልፉ ሰላት ነው። በጣም የሚገርመው ነገር ነቢያችን ዓለይሂ ሰላቱ ወሰላም የመጨረሻ ኑዛዜያቸው ላይ ሊሞቱ ሰከራት ላይ እያሉ ማለት ነው። የመጨረሻ ኑዛዜ ላይ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ኑዛዜ የተናገሩትን ነገር መቼም በጣም ክብደት እንሰጣለን አይደለም እንዴ? ከሌላው የበለጠ። ምክንያቱም አንድ አባት ለምሳሌ ለልጁ ሊሞት ሲል የተናገራትን ቃል ልጁ በጣም ዋጋ ይሰጣታል አይደለም እንዴ? ምክንያቱም በዛ አይነት ሁኔታ ላይ እያለ ዱንያን እየተሰናበተ እያለ አደራ ያለው ነገር ስለሆነ በጣም ትኩረት ሰጥቶ ይንቀሳቀሳል። ሙስሊሞችም እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ከሁሉም በላይ የምንወዳቸው ነቢይ በመጨረሻ ሊሞቱ ሲሉ አደራ ያሉን ነገር አለ። ምንድነው? አሰላህ አሰላህ ወማ መለከት አይማኑኩም፣ ሰላትን አደራ፣ ሰላትን አደራ፣ ወማ መለከት አይማኑኩም፣ በእናንተ ስር የምታስተዳድሯቸውንም ሰዎች አደራ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ማናጀር ሆነህ ሊሆን ይችላል፣ ከስርህ ያሉትን ሰዎች ጸሐፊህን፣ ከነሱ በታች ያሉትን፣ ባለሀብት ሆኖ ከሆነ ከሱ ስር የሚያስተዳድራቸውን ሰራተኞቹን፣ የቤት እመቤት ሆና ከሆነ ከስሯ ያለችዋን ሰራተኛ አደራ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። መጨረሻ የተናገሩት ወሲያ ይህ ነው። አሰላህ አሰላህ ወማ መለከት አይማኑኩም። እንግዲህ የሰላትን ምን ያህል ክብደት ነው የሚያሳየው። በሌላ ሐዲስ አንድ ሰሓቢ ምን ይላል? ኸጠበና ረሱሉላሂ ሰለላሁ ዐለይሂ ወሰለም የውመን፣ አንድ ቀን ነቢያችን ዓለይሂ ሰላቱ ወሰላም ኹጥባ አደረጉልን ይላል። ምን አሉ? ወለዚ ነፍሲ ቢየዲህ ወለዚ ነፍሲ ቢየዲህ ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነች ጌታ እምላለሁ፣ ነፍሴ በእጁ በሆነች ጌታ እምላለሁ፣ ነፍሴ በእጁ በሆነች ጌታ እምላለሁ አሉና ነቢያችን ዓለይሂ ሰላቱ ወሰላም ثم جعل يجهش بالبكاء፣ በጣም ያለቅሱ ጀመር። ይህንን መሐላ ካሉ በኋላ ኹጥባ ላይ በጣም አለቀሱ ነቢያችን ዓለይሂ ሰላቱ ወሰላም። ፈበከይና ሊቡካኢሂ ዓለይሂ ሰላቱ ወሰላም፣ እርሳቸው እንደዛ ሆነው ሲያለቅሱ ስናይ እኛም አለቀስን ይላል ሰሐቢዩ። ሰሐቦቹ ሁሉም አለቀሱ። ከዛ ራሳቸውን ቀና አደረጉ። ወፊ ወጅሂ ልቡሽራ ዓለይሂ ሰላቱ ወሰላም፣ ፊታቸው ፈገግ ብሎ ፊታቸው ብስራት ያዘለ ሆኖ ቀና አሉ ነቢያችን ዓለይሂ ሰላቱ ወሰላም። ምን ይሆን ብስራቱ? ወማ ሚን ዓብድን ዩሰሊ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ወማ ሚን ዓብድን ዩሰሊ الصلوات الخمس ويخرج الزكاة ويصوم رمضان ويحج البيت ويجتنب الكبائر السبع إلا قيل له يوم القيامة ادخل الجنة بسلام. سبحان الله። አንድ ባሪያ አምስት ወቅት ሰላቱን ጠብቆ አይሰግድም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ዘካውን አያደርስም፣ አይሰጥም፣ ረመዳንን አይጾምም፣ ሐጅን አይዘይርም፣ ከባኢርን ደግሞ አይተውም፣ ሰባቱን ከባኢሮች። ኢላ ቂለ ለሁ የውመ ልቅያማ፣ የቅያማ ቀን የሚባል ቢሆን እንጂ ያሉ ነቢያችን ዓለይሂ ሰላቱ ወሰላም። እነኚህን ነገሮች የሚሰራ ከሆነ፣ ሰላቱን ቀጥ አድርጎ የሚሰግድ ከሆነ፣ ዘካውን የሚያደርስ ከሆነ፣ ሐጅ የሚያደርግ ከሆነ፣ እንደዚሁም ደግሞ ሰባቱን ከባኢሮች በጣም ትልልቅ ወንጀሎች ተውባ ብቻ የሚያሽላቸው፣ ሌላ እስትግፋር ምናምን ያኒ ወደ አላህ Subhanahu Wa Ta'ala በጣም ተውባ ማድረግን የሚጠይቁ ሐድ የሚያስቆሙ ከባድ ወንጀሎች አሉ። እነኚህን ሰባት ከባኢሮች የተከለከለ ሰው የቅያማ ቀን የሚባል ቢሆን እንጂ ይባላል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ምንድነው የሚባለው? ኡድኹል الጀነተ ቢሰላም፣ በሰላም ጀነትን ግባ ይባላል አሉ ነቢያችን ዓለይሂ ሰላቱ ወሰላም። አንድ ሰሓቢ አንዲት ወጣት ሴት መንገድ ላይ ስታልፍ ድንገት ተሳሳተና ሳማት። ከዛ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና፣ ያው ሰሓቦችም እንደኛው ናቸው፣ ያኒ ከኛ ብዙ ያኒ አለ መራቲብ አለው፣ ያኒ ሰሓቦችም ጋር መራቲብ አለው። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ ያለበት ደረጃና ያሉበት ደረጃና ዑስማን እና አቡበክር ያሉበትና ያው ደግሞ ያኒ ደከም ያለ ሊኖር ይችላል ማለት ነው። ያኒ እንደ አንድ society ስናስባቸው ማለት ነው። ያኒ እንዴት እንደዛ ይሰራሉ ማለት የለብንም። ያኒ ይሳሳታሉ። ስህተታቸውን ደግሞ ሄደው ለነቢዩ ዓለይሂ ሰላቱ ወሰላም ያለቅሳሉ። ያ ረሱላላህ ዓለይሂ ሰላቱ ወሰላም እንደው እንደዚህ አድርጌ ብሎ መጥቶ ጮኸ ወደ ነቢዩ ሰለላሁ ዐለይሂ ወሰለም፣ ተሳስቼ ይህን አድርጌ። ነቢያችን ዓለይሂ ሰላቱ ወሰላም ፊታቸውን ዞሩበት፣ እንዴት ይህን ይሰራል ብለው። ከዛ አላህ ዐዘ ወጀል ቁርአን አወረደ፣ ወአቂሚ الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات።
وأقم الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات ذلك ذكرى للذاكرين.
ሰላትን ቀጥ አርገህ ስገድ፣ طرفي النهار በቀናት በቀን ጫፎች ላይ ማለት ነው፣ ጠዋትና ማታን ስገድ። ወዙለፈን ሚን الليل እንደዚሁም ሌሊትን፣ إن الحسنات يذهبن السيئات መልካም ስራዎች ወንጀሎችን ያስወግዳሉ ያጠፋሉና በዛ ታካክሰዋለህ ነው። ገብቷችኋል አይደል? ያንን ወንጀል ሰርተሃል፣ ሐሰናት አስከትልበት፣ ያንን ያጠፋልሃል። ሰሓቢዩ ምን አላቸው መሰላችሁ ለነቢያችን ዓለይሂ ሰላቱ ወሰላም? አልያ ሃዛ ያ ረሱላላህ፣ ይህ ለኔ ብቻ ነው እንዴ ያ ረሱላላህ አላቸው። فقال عليه الصلاة والسلام بل لأمتي جميعا፣ አይ ለአንተ ብቻ ሳይሆን ለኡመቶቼ ሁሉ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። አንድ አዕራቢ ወደ ነቢያችን ዓለይሂ ሰላቱ ወሰላም መጣ። አዕራቢ ማለት እንግዲህ የገጠር ሰዎች ናቸው። ብዙ ጊዜ የሆነ ሐያ ምናምን የላቸውም። በጣም ደፋሮች ናቸው። በጣም ነው የሚናገሩት። ወደ ነቢዩ ዓለይሂ ሰላቱ ወሰላም መስጂድ መጣና አዩኩም ሙሐመዱን ሰለላሁ ዐለይሂ ወሰለም፣ የትኛችሁ ናችሁ ሙሐመድ አለ። ተመልከቱ፣ እዚህ ጋር አንድ ነገር እናስተውል። ከሰሓቦች መካከል ነቢዩ ዓለይሂ ሰላቱ ወሰላም የሚለዩበት ዙፋን አልነበራቸው፣ ዘውድ አልነበራቸውም። እንደ ማንኛውም ሰሓባ እሳቸውም አብረው ነበር ቁጭ የሚሉት። አዩኩም ሙሐመድ አለ፣ የትኛችሁ ናችሁ ሙሐመድ? ሱብሃንአላህ፣ አይገርማችሁ? አሽረፍ አልኸልቅ ዓለይሂ ሰላቱ ወሰላም ከሌሎች ሰሓቦች የሚለያቸው አይነት እንትን አይደለም የነበራቸው፣ አብረው ነበር የሚቀላቀሉት ከሰሓቦቹ ጋር። ይህ አዕራቢ፣ ይህ የገጠር ሰው የትኛችሁ ናችሁ ሙሐመድ? ሰሓቦች ምን አሉ? ذلك الرجل الأبيض المتكئ፣ ያ ነጣ ያለ ደገፍ ብሎ የተቀመጠው ሰው ነው አላቸው አሉት ለሱ።
ወደ እሳቸው ሄደና ምን አላቸው? أأنت محمد፣ አንተ ሙሐመድ ነህ እንዴ? قال نعم፣ አዎ አሉት። فقال الرجل يا محمد፣ አንተ ሙሐመድ ሆይ፣ إني سأسألك أمرا ومشدد عليك፣ አንድ ጉዳይ እጠይቅሃለሁ፣ የምጠይቅህ ጉዳዮች አሉ፣ በጣም አጠብቅብሃለሁ። في المسألة ባጠያየቄ ጠበቅ አድርጌ ነው የምጠይቅህና فلا تجد على نفسك مني፣ እንዳትቆጣ ጠበቅ አድርጌ ነው የምጠይቅህ አላቸው። አጠያየቄ ጠበቅ ያለ ነው። فقال صلى الله عليه وسلم سل ما بدا لك፣ ግድ የለም የታየህን ጠይቅ አሉት ነቢያችን صلى الله عليه وسلم። ሰውየው ምን አላቸው? من الذي خلق الأرض፣ ምድርን የፈጠረ ማን ነው አላቸው። فقال الله፣ አላህ ነው አሉት። قال من الذي رفع السماء፣ ሰማይን ከፍ ያደረገ ማን ነው? قال الله፣ አላህ ነው አሉት። قال من الذي نصب الجبال፣ ተራሮችን የቸከለ ማን ነው? قال الله፣ አላህ አሉት ነቢያችን عليه الصلاة والسلام። قال ተመልከቱ ጥያቄዎቹ እንዴት እንደሚያመጣቸው። أشهدك بربك ورب من قبلك وبمن رفع السماء ونصب الجبال وخلق الأرض الله أرسلك إلى الناس። እጠይቅሃለሁ በማን? በፈጠረህ ጌታ፣ ካንተ በፊት የነበሩትን በፈጠረ፣ ሰማይን ከፍ ባደረገ፣ ተራሮችን በቸከለ፣ መሬትም በፈጠረ ጌታ እጠይቅሃለሁ። الله أرسلك إلى الناس፣ ወደ ሰዎች እውን አላህ ልኮሃልን አላቸው ነቢያችን عليه الصلاة والسلام። ምን አሉት? قال نعم፣ አዎ ልኮኛል አሉት። فأنشدك بربك ورب من قبلك ورب من رفع السماء ونصب الجبال وخلق الأرض الله أمرك أن نصلي 5 صلوات في اليوم والليلة። አሁንም ደግሞ እነኛን መሐላዎቹን يعني ነቢያችን صلى الله عليه وسلم መጀመሪያ የጠየቃቸውም ማለት ነው፣ እሱን እያስከተለ አመጣ። በእነኛ ነገሮች ሁሉ ፈጣሪ እጠይቅሃለሁ አላህ ነው ወይ ያዘዘን በሌሊትና በቀን 5 ጊዜ እንድንሰግድ አላቸው። قال نعم፣ አዎ አሉት። فأنشدك بربك ورب من قبلك፣ يعني ያንኑ ደገመላቸው። በጣም አጥብቆ ነው የሚጠይቃቸው አይደለም እንዴ? الله أمرك أن نصوم في هذا الشهر፣ በረመዳን እንድንጾም አላህ አዞሃልን አላቸው። አዎ አሉት ነቢያችን صلى الله عليه وسلم። አሁንም ቀጠለ ያንኑ፣ هل ربك أمرك أن تأخذ صدقة من أغنيائنا فتقسمها على فقرائنا? አላህ አዞሃልን ከሀብታሞቻችን ገንዘብን ሰብስበህ ለድሆቻችን እንድታከፋፍል አላህ አዞሃልን አላቸው። ዘካ ሹፍ፣ የዘካ አመለካከቱን ተመልከቱ። የዚህን አዕራቢ የዛሬ 1400 ዓመት ዘካን በዚህ መልኩ ነው የሚረዳው። ስንቶቻችን ዘካን እንደዚህ እንረዳዋለን? ከሀብታሞቻችን ሰብስበህ ለድሆቻችን እንድታከፋፍል አላህ አዞሃልን አላቸው። قال نعم፣ አዎ አሉት ነቢያችን عليه الصلاة والسلام። قال الرجل فإني آمنت بما أرسلت به፣ እኔ በተላክበት አምኛለሁ። وإني رسول قومي إليك፣ ከሰዎች ከህዝቦቼ ወደ አንተ የተላኩ ልኡክ ነኝ አላቸው። أنا ابن ነድር እብን ሻሂድ፣ ነድር እብን ሻሂድ እባላለሁ አላቸው። ይህ አዕራቢ ከ1400 ዓመት በፊት እንዴት ነገሮችን እንዳያቸው ተመልከቱ። እንዴት ነገሮችን በጅድያ seriously እንዳያቸው፣ ሁሉንም ነገሮች ሲጠይቅ እያስማለ ነበር የሚጠይቀው ነቢያችን عليه الصلاة والسلام። እዚህ ንቁጣችን ግን ነቢያችን عليه الصلاة والسلام ሲጠይቅ ይህ አዕራቢ እንኳ ሰላትን ጉዳይ አብሮ አንስቷል። የሰላትን ነገር አልተወም ነው። የቂያማ ቀን ሰዎች መጀመሪያ ሒሳብ አለ። ሒሳብ ሐቅ ነው። ሒሳብም ላይ ደግሞ ሒሳብ የሚደረጓቸው ነገሮች መጀመሪያ ቅድሚያ የሚታየው ጉዳያቸው የሰላት ጉዳይ እንደሆነ ነቢያችን عليه الصلاة والسلام በዚህ ሐዲስ ያመለክታሉ። أول ما يحاسب عليه العبد يوم القيامة الصلاة። አንድ ባሪያ መጀመሪያ የሚታሰበው የቂያማ ቀን ሰላት ነው ይላሉ ነቢያችን عليه الصلاة والسلام። ሰላትን ነው መጀመሪያ ሒሳብ የሚደረገው። فإن صلحت صلح العمل كله፣ ሰላቷ ከተስተካከለች ስራው ሁሉ ተስተካከለ። وإن فسدت فسد العمل كله፣ እሷ ከተበላሸች ደግሞ ስራው ሁሉ ተበላሸ።
በሌላም ሐዲስ ላይ ነቢያችን صلى الله عليه وسلم من صلى البردين دخل الجنة፣ ሁለቱን ብርዳማ ወቅቶች የሰገደ ሰው ዓስርና ፈጅርን ማለት ነው፣ ሱብሒንና ዓስርን የሰገደ ሰው ጀነት ገባ ይላሉ ነቢያችን عليه الصلاة والسلام። لا يلج النار من صلى قبل طلوع الشمس وقبل غروبها። سبحان الله። لا يلج النار ጀሃነምን አይገባም ይላሉ ነቢያችን صلى الله عليه وسلم። من صلى قبل طلوع الشمس ፀሐይ ከመውጣቷ በፊትና ከመግባቷ በፊት የሰገደ ሰው ጀሃነምን አይገባም ይላሉ ነቢያችን صلى الله عليه وسلم። ፀሐይ ከመውጣቷ በፊት ፈጅር ሱብሒ ሰላት ማለት ነው። ፀሐይ ከመግባቷ በፊት ደግሞ የዓስር ሰላትን የሰገደ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሚዕራጅ በወጡበት ጊዜ ነበር ሰላትን የተሰጡት። ሁሉም ዒባዳዎች ሁሉም ድንጋጌዎች በወሕይ ነው የተላለፉት። በወሕይ ያኒ በጅብሪል አማካኝነት ነው የደረሳቸው። ዘካ፣ ሐጅ፣ ጾም፣ ሁሉም ነገሮች በጅብሪል ዓለይሂ ሰላም አማካኝነት በወሕይ ነው የደረሳቸው። አማ ሰላህ ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው በአካል ነው የተቀበሉት ከአላህ ዐዘ ወጀል፣ ከአላህ ስብሓነሁ ወተዓላ ጋር በቀጥታ ነው፣ ያለ ዋሲጣ ያለ አማካኝ አላህ ስብሓነሁ ወተዓላ በራሱ ነው የሰጣቸው። በአንድ ሐዲስ እንደተዘገበው 50 ሰላት ነበር ግዴታ የተደረገው። ነቢያችን ዓለይሂ ሰላቱ ወሰላም ነቢዩላህ ሙሳን ዓለይሂ ሰላም አግኝተው ነቢዩላህ ሙሳ ደግሞ ኡማህ አይችልም አስቀንስ ብለዋቸው 9 ጊዜ ተመላልሰው ከዛ ወደ 5 ድረስ አምስት አምስት እያስቀነሱ ማለት ነው 45ቱን አስቀንሰው 5 ወቅት ሰላት እስኪደርስ ድረስ አላህ ስብሓነሁ ወተዓላ እዚህ ላይ ምን አላቸው? هي خمس في العدد 50 في الأجر لا يبدل القول لدي፣ ቃሌ የማይለወጥ ጌታ ነኝ፣ 5 በቁጥር በአጅር ግን 50 ነው ብሏቸዋል አላህ ስብሓነሁ ወተዓላ። 5 ወቅት ሰላት የምንሰግደው በአጅር የቱን ያህል ነው? የ50 ወቅት ሰላት ያህል ነው አጅሩ። ይህ من رحمته ስብሓነሁ ወተዓላ ከአላህ ረሕመት ነው። እስኪ አስቡት 50 ወቅት ሰላት ቢሆን ኑሮ ምን እንሆን ነበር? በየስንት ሰዓቱ ሰላት እንሰግዳለን? በአማካኝ በየ30 ደቂቃው ሰላት አለ። በየ30 ደቂቃው ፈርድ የሆኑ ሰላቶች ይኖሩ ነበር። 5 ወቅት ሰላት እንዴት ሊከብደን ይችላል? አላህ ስብሓነሁ ወተዓላ በእኛ ላይ የዋለውን ውለታ እስኪናስብ። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። በሁለት እግር መራመድ ቀላል ነው እንዴ? ስንት ሰዎች አሉ እግር የሌላቸው። በልቶ መጥገብ በልቶ መዋሃድ ቀላል ነው? ጉሮሯቸው ላይ ወላሂ የማይወርድላቸው ብዙ በሽተኞች አሉ። ለዚህ አላህ ስብሓነሁ ወተዓላ ለማይከፈል ሀዋኡ ለዚህ አየር ተስማሚ የሆነ ውሃ ጠጥተን ያኒ የማንሰለቸው ነገር ይህ ሁሉ ኒዕማ ያኒ ሰጥቶን አላህ ስብሓነሁ ወተዓላ። ከምንም በላይ ደግሞ የኢማን ኒዕማ መምጫችንን የመጣንበትን እንዴት እንደምንኖርና የት እንደምንሄድ ማወቅ ቀላል ጉዳይ አይደለም። ቀላል ጉዳይ አይደለም። ወላሂ ዒባዳ እንዴት እንደሚደረግ ማወቅ ቀላል ጉዳይ አይደለም። ትልቅ ኒዕማ ነው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት የነበሩ ዓላ ሚለቲ ኢብራሂም በኢብራሂም መንገድ ላይ ነን ብለው ከየትኛውም አይነት ሙሽሪኮች ይሰሯቸው ከነበሩ ሽርኮች ርቀው የነበሩ ሰዎች ነበሩ። ዘይድ የሚባል አንድ ሰው ነበር ለምሳሌ። ሌላኛው ደግሞ የኸዲጃ የነቢያችን ዓለይሂ ሰላቱ ወሰላም የመጀመሪያ ባለቤት አጎት የነበሩትም እንደዚሁ እሳቸውም የዚህ አይነት ነበሩ። ያኒ ነስራኒ ናቸው፣ ከሽርክ ርቀው ነበር የሚኖሩት። ነስራንያም ያልሆኑ ክርስቲያንም ያልሆኑ ሙሽሪክም ያልሆኑ ዓላ ሚለቲ ኢብራሂም ነን ብለው የሚኖሩ ሰዎች ነበሩ። ትልቁ ችግራቸው የአላህን አንድነት ተረድተው ግን አላህን እንዴት አድርገው እንደሚገዙት አያውቁም ነበር። ከነሱ ውስጥ አንዱ ካዕባ ላይ ይደገፍና ምን ይላል ይላሉ፣ ያ ረብ ጠዋፍ አድርጎ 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 ሲደክመው ጀርባውን ካዕባ ላይ ይጥልና ያ አላህ ለው ዓሊምቱ ከይፈ ለው ዓሊምቱ እንዴት ብገዛህ እንደምትወድ ባውቅ ኖሮ ለዓበድቱክ ወላኪኒ ላ አዕለም፣ ግን እማቅ ሰው አይደለሁም፣ እንዴት አድርጌ ብገዛህ ነው አንተ የምትወድልኝ ይል ነበር።
እኛም ደግሞ አላህ ስብሓነሁ ወተዓላ እንዴት ብንገዛው እንደሚወደን ማወቅ በራሱ ትልቅ ኒዕማ ነው። ለዚህ ኒዕማ ራሱ ሽክር ያስፈልገዋል። ሰላት ሰዎች ሲሰግዱ ለአላህ የሚጨምሩት ስልጣን የለም፣ ባለመስገዳቸው የሚቀንሱት ስልጣን የለም። አላህ ወላሁ ገኒዩን ዐኒል ዓለሚን፣ አላህ ክቡር ነው፣ ከየትኛውም ፍጡር የተብቃቃ ጌታ ነው። ወነሕኑ ፉቀራእ ኢለላህ፣ እኛ ግን ድሆች ነን ወደ አላህ ስብሓነሁ ወተዓላ። አንድ ሰው በጣም ቸኩሎ ሲሰግድ አዩትና አንድ ሳልሕ ለይሰ ለከ ሓጀቱን ተቅዲሃ፣ እንደው ሓጃ የለህም እንዲ አሉት። አላህ ዘንድ የምትፈልገው ነገር የለህም ወይ? ምነው በጣም ቸኮልክ አሉት። ገብታችኋል? እኛ በጣም ብዙ ሓጃ አለን አላህ ዘንድ። ያንን የምንገናኝበት መንገድ ደግሞ ሰላት ብቻ ነው። ሰላት የሰው ልጅ ሶስት ፓርቶች፣ ሶስት ክፍሎች አሉት። አላህ ሲኸልቀው ሶስት ክፍሎች አሉት። ዓቅል አለው፣ አእምሮ የምንለው ነው። ጀሰድ አለው፣ አካል አለው። ሩህ አለው፣ spirit የሚባለው ይሄ መንፈስ አለው፣ ሩህ አለው። ሶስቱም ምግብ ያስፈልጋቸዋል። ዓቅል ምግቡ ማንበብ፣ ማወቅ፣ መማር ነው። መሀይምነት ያወድመዋል ዓቅልን። የዓቅል የአእምሮ ምግቡ ትምህርት ነው፣ እውቀት ነው። ሰውነታችን ደግሞ ከመሬት የመጣ ያኒ ሰውነታችን አካላችን ከመሬት ነውና የመጣው ከመሬት የሆነ ነገር ያስፈልገዋል አይደለም እንዴ? ምግብ እንበላለን አካላችን እንዲጠነክር፣ እንድናድግ፣ እንድንፋፋ፣ ሩሓችንም እንዲያድግ፣ እንዲፋፋ፣ እንዲጸዳ ከአላህ ስብሓነሁ ወተዓላ የሆነ ምግብ ያስፈልገዋል። እነኛ ምግቦቹ ሰላት፣ ዚክር፣ ዒባዳ፣ ቁርአን እነዚህ አይነት ነገሮች ናቸው። እነዚህ ነገሮችን ካላገኘ አካላችን ምግብ ሲያጣ ይከስማል አይደለም እንዴ? ይታመማል፣ ይሰንፋል፣ ኃይል አይኖረውም። የሰው ልጅ መንፈሱም ምግብ ካላገኘ እንደዛ ነው የሚሆነው። ለዚህ ነው የሰው ልጅ በአሁኑ ሰዓት ምዕራቡ አካባቢ በጣም ከፍተኛ የሆነ የድሎት የቅንጦት ዓለም እየኖረ ግን እርካታ የለውም። ግን ራሱን ይሰቅላል፣ ግን ራሱን ያጠፋል አይደለም እንዴ? ቸግሮት አይደለም፣ የሚበላው አጥቶ አይደለም ራሱን የሚያጠፋው። ስዊድን ውስጥ፣ ስዊድን ከፍተኛ ቁጥር ያላት ሀገር ነች suicide በመፈጸም፣ ራስን በማጥፋት። ለምን? ይሄ መንፈሱ ተርቧል። ህዝቡ በ Darwinism theory ዋጅጇል። ራሱን እንደ አንድ እንስሳ የሚቆጥር ህዝብ ነው። Value አይሰጥም ለሩህ ለራሱ። ሰላት የሰው ልጆች በመስገዳቸው ሙእሚኖች ሰላትን በሚሰግዱበት ጊዜ ውስጣቸው ነው ሰላም የሚያገኘው። እስኪ አስባችሁ ታውቃላችሁ? ጠዋት ወጣችሁ 2 ሰዓት በጣም ስትባክኑ ውላችሁ በጣም ስራ በዝቶባችሁ ዙሁር ደርሶ ስትሰግዱ እንዴት ነው ቅልል የሚል ነገር አይሰማችሁም? እንደ አዲስ energized እንሆናለን አይደለም እንዴ? እንደ አዲስ ኃይል እናካብታለን። እስከ ዓስር ደግሞ በዛ ኃይላችን እንንቀሳቀሳለን። ዓስር ላይ ደግሞ ሰላት ስንሰግድ እንደገና አዲስ ሰው እንሆናለን። እስከ መግሪብ በዛ እንሄዳለን። هكذا يعني አንድ ዓሊም ምን ይላሉ? ሰላት ወቅቶች እንደ oil station ማለት ናቸው። እንደ ነዳጅ ማደያ station ኦች ማለት ነው። አንድ መኪና ነዳጅ ሞላና ይንቀሳቀሳል አይደለም እንዴ? ነዳጁን ሲጨርስ አንድ station ጋር ይገባና ይሞላል። የሩህ ነዳጅ ነው ሰላት። በየወቅቱ ያንን ሰላት ካልሰገድን ውስጣችን ባዶ እየሆነ ደስታ እያጣን ነው የምንሄደው። ደስታ እያጣን ነው የምንሄደው። አላህ ዐዘ ወጀለም
ومن أعرض عن ذكري فإن له معيشة ضنكا ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى.
ከኔ ተግሳጽ እኔን ከማስታወስ የተገለሉ ሰዎች ፈኢነ ለሁ መዒሸተን ضንካ እዚህ ዱንያ ውስጥ ጠባብ ኑሮ እናኖራቸዋለን ይላል አላህ Subhanahu Wa Ta'ala። የጭንቀት ኑሮ እናኖራቸዋለን። በጣም ብዙ ገንዘብ አለው ግን ጭንቀት ነው። በጣም ብዙ ልጆች አሉት፣ ብዙ ንብረት አለው፣ ግን ሁሉም ጭንቀት ነው የሚፈጥርበት። ደስታ አይደለም የሚሰጠው። ደስታ ሐቂቃ ደስታ የሚገኘው በሰላት በዒባዳ ብቻ ነው። ያንን በኋላም ላይ የምናየው ነው። ሰላትን የሚተው ሰዎች ቅድምም እንዳልኩት መዒሸተን ضንካ ጠባብ ኑሮን አላህ ያኖራቸዋል። አላህ ይጠብቀን።
وإن جهنم لموعدهم أجمعين لها سبعة أبواب لكل باب منهم جزء مقسوم።
وإن جهنم لموعدهم أجمعين لها سبعة أبواب لكل باب منهم جزء مقسوم።
አላህ ስለ ጀሃነም ሲጠቅስ ከሃዲዎች ጀሃነም ለነሱ አላቸው ሰባት በሮች አሏት ይላል አላህ Subhanahu Wa Ta'ala። ከነኚህ በሮች ሁሉ በጣም ከባዱ ግን ሰቀር የሚባለው ጀሃነም ነው ይላሉ። ይህ ሰቀር ወማ አድራከ ማ ሰቀር ላ ቱብቂ ወላ ተዘር፣ ምንም የሚያስተርፈው ነገር የለም ከሰው ልጅ ላይ። በጣም ከባድ ቅጣት የሚቀጣው የሰው ልጅ ሰቀር ውስጥ ነው ይላሉ። ሰቀር ውስጥ ግን የሚገቡት ሰዎች ሲጠየቁ ማ ሰለከኩም ፊ ሰቀር፣ ሰቀር ውስጥ ምን አስገባችሁ ተብለው ሲጠየቁ ምንድነው መልሳቸው መሰላችሁ? ቃሉ ለም ነኩ ሚነል ሙሰሊን፣ ሰጋጆች አልነበርንም ይላሉ። ሱብሃንአላህ። ሰቀር ከባዱ ጀሃነም ነው። ጀሃነም ውስጥ ያሉ ሰዎችን ሲጠየቁ ይላል አላህ Subhanahu Wa Ta'ala
كل نفس بما كسبت رهينة إلا أصحاب اليمين في جنات يتساءلون عن المجرمين ما سلككم في سقر قالوا لم نك من المصلين ولم نك نطعم المسكين وكنا نخوض مع الخائضين وكنا نكذب بيوم الدين حتى أتانا اليقين.
ما سلككم في سقر፣ ሰቀር ውስጥ ምንድነው ያስገባችሁ ተብለው ሲጠየቁ ቃሉ ለም ነኩ ሚነል ሙሰሊን፣ ሰጋጆች አልነበርንም ብለው ይመልሳሉ። ከሰሐባ ጀምሮ ከዛም በኋላ ያሉ ታቢዒዮች ሰላትን የተወሰው ይከፍራል ወይስ አይከፍርም ኺላፍ ፈጥረዋል። ይከፍራል ያሉ ዑለማዎች አሉ። አይ አይከፍርም ኢላ አን የጅሐደሃ፣ ሰላትን ግዴታ አይደለችም ብሎ የካደ ከሆነ ብቻ ነው የሚከፍረው እንጂ ባለመስገዱ አይከፍርም፣ ግን በጣም ትልቅ ወንጀል ፈጽሟል ነው የምንለው ይላሉ ዑለማዎች። እዚህ ጋር ግን አንድ ነጥብ አለ። ማን ነው ከኛ ውስጥ ሰላት ባለመስገዱ ካፊር ነው አይደለም የሚል የዑለማ ልዩነት ውስጥ መግባት የሚፈልግ ማን ነው ከኛ ውስጥ? ካፊር መሆንና አለመሆን አይደለም ጥያቄው። ግን ሰውየው እንዴት አንድ ሙእሚን ነኝ የሚል ሰው አላህን አምኖ በነቢያችን አለይሂ ሰላቱ ወሰላም አምኖ ኢስላምን ተቀብሎ የሚገኝ ሰው እንዴት የኩፍር ነጥብ ላይ ካፊር ነው አይደለም ተብሎ ዑለማዎች የሚወዛገቡበት ሰው መሆን ራሱን ይፈቅዳል? ሱብሃንአላህ ከባድ ነው አይደል? ከባድ ነገር ነው። ዑለማዎች ምን ይላሉ? ኢነ ታሪከ الصلاة يحرم من شفاعة النبي عليه الصلاة والسلام ولا يشرب من حوضه صلى الله عليه وسلم። ከዚህ የበለጠ ቅጣት የለም። ከነቢዩ عليه الصلاة والسلام ሸፋዓ ይከለከላል። የነቢዩን عليه الصلاة والسلام ሸፋዓ አያገኝም። ولا يشرب من حوضه፣ ከነቢዩ صلى الله عليه وسلم ምንጭ ከሐውዳቸው አይጠጣም የቂያማ ቀን። ያን የጠጣ ሰው لا يظمأ بعده أبدا፣ በፍጹም የማይጠማ የሆነውን ያን የጠጣ ሰው የማይጠማበትን የሆነ ምንጭ የነቢዩን عليه الصلاة والسلام አይጠጣም። አላቅህም ነው የሚሉት ነው። ሰላትን የማይሰግድ ሰው ነቢዩ عليه الصلاة والسلام ሸፋዓ አያገኝም። ይህን ያህል እንግዲህ ስለ ዑቁባው ካል ዋናና ወሳኝ የሆነ ነጥብ አለ። ያም ኹሹዕ ነው። አላህ ስብሓንሁ ወተዓላን መፍራት፣ ሰላት ውስጥ ሆኖ የአላህ ዐዘ ወጀልን ታላቅነት አስታውሶ ሰላት ውስጥ እሱን ፈርቶ መስገድ። ያ እሱን መፍራት ስሜት ከሰላት ውጭም ደግሞ ተንጸባርቆ በህይወት ውስጥ አላህን የሚፈራ ሰው መሆን ነው። ዒባዳዎች ዓላማቸው የሰውን ልጅ አኽላቅ ማስተካከል ነው። ዓላማቸው አላህ ስብሓንሁ ወተዓላን በዛ አይነት አኽላቅ የተካን ሰዎች እንድንሆን፣ በሁሉም ህይወታችን አላህን የሚፈሩ ሰዎች እንድንሆን፣ መልካም ተናጋሪዎች እንድንሆን፣ አላህን የሚዘክሩ ሰዎች እንድንሆን ነው ዓላማ። إن الصلاة تنهى عن الفحشاء والمنكر። ሰላት ከመጥፎና ካልባሌ ከማይረቡ ነገሮች ከጸያፍ ነገሮች ትከለክላለች። አያችሁ፣ إنما بعثت ሊኡተሚመ መካሪመ አልአኽላቅ፣ አኽላቅን ሊያሟሉ ነው ነቢያችን ዓለይሂ ሰላቱ ወሰላም የመጡት። አኽላቅን ለማሟላት ደግሞ ዒባዳን ተጠቅመው ነው አኽላቅን የሰው ልጅ አኽላቅ ያስተካከሉት ነቢያችን ሰለላሁ ዐለይሂ ወሰለም። ይህ point ታዲያ ይህ ኹሹዕ የምንለው ነገር በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። ለሁሉም ነገር ሩህ አለው። የሰላት ሩሑ ኹሹዕ ነው፣ አላህን መፍራት ነው። አላህን የሚፈራ ሰው ብቻ ነው ሰላት ሊቀለው የሚችለው። واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين ይላል አላህ Subhanahu Wa Ta'ala።
واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين.
ታገዙ፣ በሰብርና በሰላት ተረዱ ታገዙ ይላል አላህ Subhanahu Wa Ta'ala። ወኢነሃ እቺ ሰላት እኮ ለከቢረቱን ኢላ ዐለ الخاشعين አላህን ለሚፈሩ ሰዎች እንጂ ለሌላው ከባድ ነች ይላል አላህ Subhanahu Wa Ta'ala ሰላት። እስኪ አንድ ሙከራ እናድርግ፣ ወይም ተሞክሮ ሊኖረን ይችላል ሁላችንም። በጣም ቸኩላችሁ የሰገዳችሁት 3 ደቂቃ ሰላት፣ አራቱን ረክዓ በ3 ደቂቃ፣ በጣም ተረጋግታችሁ የሰገዳችሁት ደግሞ 10 ደቂቃ፣ የትኛው ይረዝማል? የትኛው ይጨንቃችኋል? ቶሎ ለመውጣት 3ቷ ደቂቃ ትጨንቃለች አይደለም እንዴ? ቶሎ ሰግደን ለመውጣት ኹሹዕ የለንም። ቀልባችን ስብስብ ብሎ ስለሆነ አይደለም፣ ያኒ ቀልባችን ተሰብስቦ አይደለም የምንሰግደው። ስለዚህ ይጨንቀናል፣ ቶሎ ለመውጣት እንፈልጋለን። ከባድ ነች ሰላት። ኹሹዕ ኑሮን ግን አቅላችንን ስብስብ አድርገን ቀልባችንን ሰብስበን የምንሰግደው ሰላት ግን ረጅምም ሆኖ አጭር ይመስለናል። ረጅም ሆኖ ግን ትንሽ ጊዜ የቆየን ይመስለናል። ይህ ተጥቢቀን ያኒ ነብዩ አላህ Subhanahu Wa Ta'ala ላለው ነገር ማረጋገጫ ነው። ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን፣ አላህን ለሚፈሩ ሰዎች እንጂ ሰላት ከባድ ነች። ይህ ሁሉ ትግል ይጠይቃል። እንግዲህ ሙጃሃዳ ይጠይቃል። ኹሹዕን የራስ ለማድረግ በአንድ ጊዜ በአንድ ጀንበር የሚገኝ ጉዳይ አይደለም። በጣም ትግል ይጠይቃል። ወላ የኽሸዑ ፊ ሰላቲሂ ኢላ መን አሐበ አላህ ተዓላ፣ አላህ Subhanahu Wa Ta'ala የወደደ ሰው ብቻ ነው ሰላት ውስጥ ኹሹዕ ሊኖረው የሚችለው፣ ፍርሃት ሊኖረው የሚችለው። ومن أمثلة المحبين لله تعالى حقا وصدقا ابن القيم رحمة الله عليه። ابن القيم በጣም አላህን ከሚወዱ ሰዎች መካከል እንደሆኑ ነሕሰቡሁ ከذلك والله حاسبه እንዲህ ይላሉ፦ في القلب شعث أي تمزق لا يلمه إلا الإقبال على الله። ቀልብ ውስጥ እኮ መበጣጠስ አለ። በማንኛውም ሰው ልብ ውስጥ መቦጫጨቅ መበጣጠስ አለ፣ አለመረጋጋት። لا يلمه إلا الله፣ አላህ ብቻ ነው ያንን ነገር ሊጠጋግነው የሚችለው። وفي القلب وحشة لا يزيلها إلا الأنس بالله። በማንኛውም ሰው ልብ ውስጥ ብቸኝነት አለ፣ ብቸኝነት የመሰማት ስሜት አለ። ያንን ሊያስወግድለት የሚችለው ወደ አላህ መቅረብ ብቻ ነው። وفي القلب خوف وقلق لا يذهبه إلا الفرار إلى الله። ፍርሃት፣ ጭንቀት በማንኛውም ሰው ቀልብ ውስጥ አለ። ወደ አላህ መሸሸት ብቻ የሚያስወግደው ይላል። ፈፊሩ ኢለላህ፣ ወደ አላህ ሸሹ ነው የሚለው አላህ Subhanahu Wa Ta'ala። ማንኛውንም ነገር ስትፈራው ከሱ ትሸሻለህ፣ አላህን ስትፈራው ወደ እሱ ትሸሻለህ ይላሉ። ግልጽ ነው አይደል? አላህን ስንፈራው ወደ እሱ ነው የምንቀርበው። ወደ እሱ መቅረብ ብቻ የሚሞላው ክፍተት አለ ቀልብ ውስጥ ይላሉ ኢብኑል ቀይም። إذا استغنى الناس بالدنيا فاستغن أنت بالله። ሰዎች በዱንያ ሲኩራሩ ሲብቃቁ ስታያቸው አንተ በአላህ ተብቃቃ። ሰዎች በዱንያ ሲደሰቱ ስታያቸው አንተ በአላህ ተደሰት። ሰዎች በወዳጆቻቸውና በሚቀርቧቸው ሰዎች ብቸኝነታቸውን ሲያስወግዱ ስታይ አንተ በአላህ ብቸኝነት ግን አስወግድ። ወኢዛ ذهب الناس إلى ملوكهم وكبرائهم يسألونهم الرزق ويتوددون إليهم فتودد أنت إلى الله። ሰዎች ወደ ተላለቆቻቸው ወደ ወዳጆቻቸው ሄደው ሪዝቅ ልመና ራሳቸውን ሲያስተናንሱ ስታይ አንተ ለአላህ አስተናንስ ራስህን፣ طيب ለአላህ አስተናንስ ራስህን ይላሉ። እዚህ ሙጃሃዳ ላይ ታዲያ እነኚህን ነጥቦች በመያዝ ነው ወደ አላህ የምንገባው። እኔ ካለ አላህ ምንም መጠጊያ የለኝም። ሰዎች ሁሉ ወደ ሰዎች ሲሮጡ እኔ ወደ አላህ ነው የምሮጠው፣ ወደ አላህ ነው የምሸሸው።
ይህ ከሆነ ኹሹዕ ለማግኘት፣ የአላህን ፍራቻ ለማግኘት የማደርገው ጥረት ምንጊዜም ውስጥ ያለ። ለዚህ ነው እብን አልቀይም ምን ይላሉ? لا تسأم من الوقوف على باب ربك ولو طردت፣ ብትባረር እንኳ አትሰልች ጌታህ በር ላይ መቆምን ይላሉ። ላይሆንልን ይችላል። ዛሬ ኹሹዕ አድርገን በቃ ተናንሰን ሰግደን ዙሁር ላይ ሰግደን ዓስር ደግሞ ሊከብደን ይችላል። መግሪብ ላይ ደግሞ እንሞክር፣ ዒሻ ላይ እንሞክር፣ ፈጅር ላይ ሊያመልጠን ይችላል። ዙሁር ላይ ደግሞ እንጣጣር። እንደዚህ ትግል ነው ማለት ነው። ያ ትግል ተስፋ መቁረጥ ከሌለው አላህ ስብሓነሁ ወተዓላ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን፣ እነኛ በእኛ መንገድ ላይ የሚታገሉ ሰዎችን መንገዳችንን እንመራቸዋለን ይላል አላህ ስብሓነሁ ወተዓላ።
والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين.
አያችሁ፣ አላህ ሊመራን ቃል ገብቷል። እኛ ብቻ ምንድነው የሚፈለግብን? ሙጃሃዳ፣ ትግል ብቻ ነው የሚፈለግብን። እኔ ላይሆንልኝ ይችላል፣ እኔ ደካማ ልሆን እችላለሁ። ግን ሳሊሖች ጋር ልቅረብ፣ መልካም ሰዎች ጋር ልጠጋ፣ ከነሱ እነሱ ሲሰግዱ የማያቸው ነገሮች እኔም ጋር እንዲንጸባረቅ ለማድረግ ልሞክር። ግልጽ ነው አይደለም? ለዚህ ነው ዑለማዎች ምን ይላሉ? ፈኢዛ ፉቲሐ አልባቡ ሊልመቅቡሊን ፈድኹል ድኹል አልሙተጠፊሊን። ለመቅቡሎች አላህ ለተቀበላቸው ሰዎች በር ሲከፈትላቸው አንተ እንደ ህፃን ልጅ ተሸሽገህ አብረህ ግባ ይላሉ። ግልጽ ነው አይደል? ህፃን ልጅ እንዴት ነው የሆነ ሰልፍ ነገር ቢኖር ሰርስሮ በውስጥ ገብቶ ያኒ ወደፊት ይገባል አይደለም እንዴ? አንተም ሳሊሖች ጋር ሐለቀተል ዒልም ላይ ተገኝ፣ ሳሊሖች ያሉበት ጋር ዚክር ላይ ተገኝ፣ ጥሩ ስራዎች ጋር ተገኝ፣ ኸይር እንደዚህ ስታደርግ አላህ Subhanahu Wa Ta'ala አብሮ ይመራሃል፣ አብሮ የነሱ አይነት ባህሪ ያላብስሃል። ግልጽ ነው አይደለም? መልካም ሰዎች ጋር ውሎህን አድርግ። ቀልባችን ቀሳዋ ሊኖረው ይችላል፣ ድርቀት ሊሰማን ይችላል። ግን እስኪ ሁሌም የአላህ Subhanahu Wa Ta'ala ኒዕማ በእኛ ላይ በተደጋጋሚ ማስታወስ ይኖርብን። በተደጋጋሚ ባስታወስነው ቁጥር ቀልባችን የመርጠብ ባህሪ ሊኖረው ይችላል። ያኒ አላህ የዋለልን ውለታ። አንድ ዓሊም ምን ይላል? ወጣቶችን ሰበሰብኩና እስኪ አላህ የዋለልንን ውለታ እንነጋገር ብለን ተሰባሰብ። አንዱ ጤና፣ ትልቁ ኒዕማ አላህ የዋለልኝ ጤና ነው ይላል። ሌላኛው ኢማን እስልምና፣ ሌላኛው እናቴ፣ ሌላኛው ቤተሰቦቼ። አንድ ወጣት ምን አለ መሰላችሁ? أعظم نعمة أنعم الله علينا أن ربنا هو ربنا። ትልቁ ኒዕማ አላህ ስብሓነሁ ወተዓላ የዋለልን ትልቁ ኒዕማ አላህ ጌታችን መሆኑ ነው አለ። ሌላ ጌታ ቢኖር ሱብሓነላህ እንዴት ነው የሚሆነው? ይህ ረሒም የሆነ ጌታ አላህ ፈጥሮን ወይም ሌላ ረብ ቢኖረን፣ ሌላ አስተባባሪ፣ ሌላ ገዢ ቢኖር፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ከባድ ነው የአላህ ረሕመት። ለዚህ ነው ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ የቅያማ ቀን ይላሉ፣ የቅያማ ቀን ሒሳብ የሚያደርግህ እናትና አባትህ ይሁኑ ብባል ለረፈድት፣ አልቀበልም ነው የምለው። አላህ ስብሓነሁ ወተዓላ ከእናትና ከአባቶቼ በላይ አዛኝ ነው። አያችሁ፣ ሒሳብ ሚዛን ላይ እናትና አባትህ ይመዝኑ ስራህን ቢባል አልቀበልም ይላሉ። አላህ ስብሓነሁ ወተዓላ ከወላጆቼ የበለጠ ቅርብ ጌታዬ ነው። ወሚማ ዛደኒ ሸረፈን ወቲሃ ይላሉ አንድ ገጣሚ። ወሚማ ዛደኒ ሸረፈን ወቲሃ ወኪድቱ ቢአኽሙሲ አጠኡ ሱረያ ድኹሊ ተሕተ ቀውሊከ ያ ዒባዲ ወአን ሰየርተ አሕመደን ሊ ነቢያ። ወሚማ ዛደኒ ሸረፈን ወቲሃ፣ በጣም ታላቅነትን ጨምሮኝ። በቃ አንድ ሰው ደስ ሲለው ይዘላል አይደለም? ዘልዬ ኮከብ ልነካ ደረስኩ ይላሉ። ሱረያ የምትባለዋን ኮከብ ሩቅ ነች፣ እሷ ጋር ልደርስ ምንም አልቀረኝም። ምን በመሆኔ? ተሕተ ቀውሊከ ያ ዒባዲ፣ ያ ዒባዲ የሚለው ቃል ውስጥ በመግባቴ፣ ባሮቼ የሚለው ውስጥ እኔ በመገኘቴ ደስታዬ። ወአን ሰየርተ አሕመደን ሊ ነቢያ፣ አሕመድን ደግሞ መልእክተኛ አድርገህ በመላክህ ለእኔ ሙሐመድን ዓለይሂ ሰላቱ ወሰላም ነቢይ አድርገህ መላክህ ደስታዬ ዘልዬ ከባድ ነው አገላለጽ አይደል? እዚህ ድረስ ነው ያኒ እንተ አላህ ዐዘ ወጀል አላህ በእኛ ላይ የዋለውን ኒዕማ፣ የአላህ ባሮች መሆናችን፣ አላህ ጌታችን መሆኑ፣ ነቢያችን ዓለይሂ ሰላቱ ወሰላም ረዲቱ ቢላሂ ረበን ወቢልኢስላሚ ዲነን ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያን ወረሱላ። ይህ እኮ ጠዋትና ማታ የምንለው ዚክር ነው። ረዲቱ ቢላሂ ረበን፣ በአላህ ጌትነት ወድጃለሁ፣ ወቢሙሐመድን ወቢልኢስላሚ ዲነን፣ በእስልምና ዲንነትም ወድጃለሁ፣ ዲኔን ተቀብያለሁ፣ ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያን ወረሱላ። ኢብኑ ተይሚያ ረሕመቱላሂ ዐለይህ ይህንን ኹሹዕን አስመልክተው ዒባዳን አስመልክተው ያለውን ለዛ ያለውን ጣዕም ሲገልጹ ምን ይላሉ? መሳኪኑ አህሉ ዱንያ፣ የዱንያ ሰዎች በጣም ምስኪኖች ናቸው፣ በጣም ያሳዝናሉ። ዱንያን አገራችን ብለው የያዙ አኼራን የዘነጉ ሰዎች ኸረጁ ሚንሃ ወለም የተዘወቁ አሕላ ማ ፊሃ፣ ከዱንያ ሲወጡ ዱንያ ውስጥ ያለውን በጣም ጣፋጩን ነገር ሳይቀምሱት ወጡ። በጣም ጣፋጭ ነገር አለ ዱንያ ውስጥ፣ ያን ጣፋጭ ነገር ሳይቀምሱት መውጣታቸው በጣም ምስኪኖች ናቸው። ፈቂለ ለሁ ወማ አሕላ ማ ፊሃ፣ ያ ጣፋጭ ነገር ምንድነው ተብለው ሲጠየቁ ምን አሉ? ሑቡ ላህ ዐዘ ወጀል፣ አላህ ስብሓነሁ ወተዓላን መውደድ፣ አላህን ማፍቀር፣ ለአላህ መገዛት፣ አላህን መዘከር፣ ዒባዳ ማድረግ፣ እነኚህ ነገሮች የሚሰጡት ጣዕም አለ፣ ለዛ አለ። ያንን ለዛ ሳይቀምሱ ወጡ። ከየትኛውም ለዛ ይበልጣል። አላህ የምንቀምሰው ያድርገን። ከየትኛውም ለዛ ይበልጣል። ይሄ ዚክር የሚባል ዓለም፣ ዒባዳ የሚባል ዓለም፣ መልካም መስራት ለሰዎች የሚባል ዓለም በጣም ጣፋጭ ዓለም ነው። ከየትኛውም ዱንያ ውስጥ ከምናገኛቸው ነገሮች ይህ በጣም በላጭ ነው። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው እሳቸው ቁጭ ብለው እያሉ መጣና ሰገደ መስጂድ ውስጥ። ሲሰግድ ግን በጣም በፍጥነት ላ የቲሙ ሩኩዓሃ ወላ ስጁድሃ፣ ሩኩዑም ስጁዱም የተሟላ አይደለም። ዝም ብሎ ብቻ እንደዚህ ልክ ዶሮ ጥሬ ስትለቅም አላል በፍጥነት እንደምትለው እንደዛ አይነት ሆኖ ሲሰግድ አዩትና ارجع فصلي فإنك لم تصلي አሉት ነብዩ ሰለላሁ ዐለይሂ ወሰለም። ጠሩትና ተመለስና ስገድ፣ አንተ አልሰገድክም አሉት ነቢያችን ሰለላሁ ዐለይሂ ወሰለም። አልሰገድክም፣ ተመለሰ ስገድ። ሁለተኛም እንደዚሁ፣ ሶስተኛም መጨረሻ ላይ ያው እንዴት እንደሚሰግድ አሳዩት ነቢያችን ዐለይሂ ሰላቱ ወሰላም። ኢዛ ቁምተ ኢለ الصلاة فكبر አሉት ሲያሳዩት። ሰላት በምትቆምበት ጊዜ አላሁ አክበር በል፣ ثم اقرأ ما تيسر معك من القرآن፣ ከዛ የተቻለህን ያህል የምትችለውን ያህል ቁርአን ቅራ። ثم اركع حتى تطمئن راكعا፣ ከዛ ሩኩዕ ስታደርግ ደግሞ ሩኩዕህ በቃ ይለቅለት፣ اطمئن يعني እርጋ፣ እዛ ላይ እዚህ መሃል ላይ አትመለስ፣ በቃ በደንብ እርጋ። ثم ارفع حتى تعتدل قائما፣ ከዛ ስትቆም ደግሞ ቀጥ ብለህ ቁም፣ حتى تعتدل قائما ተስተካክለህ እስክትቆም ድረስ። ቶሎ ወደ ስጁድ አትሂድ፣ እዛው ተነስተህ ቶሎ አትሂድ፣ ቀጥ ብለህ ቁም አሉት ነቢያችን ዓለይሂ ሰላቱ ወሰላም። ثم اسجد حتى تطمئن ساجدا፣ ከዛ ስጁድ አድርግ በደንብ ተረጋግተህ ስጁድ እስክታደርግ يعني እስከምትረጋ ድረስ እዛ ላይ ቶሎ አትመለስ፣ እዛው ቆይ። ثم اجلس حتى تطمئن جالسا፣ ከዛ ስትቀመጥ ደግሞ በደንብ ቁጭ በል ተረጋግተህ፣ ወዲያውኑ አትመለስ ወደ ስጁድ። ثم اسجد حتى تطمئن ساجدا፣ ከዛ ስጁድ አድርግ በደንብ ተረጋግቶ እስክትደርስ ድረስ። وجعل ذلك في صلاتك كلها፣ በዚህ መልኩ ሌላውም ሰላት ውስጥ አድርግ አሉት። فيما رواه البخاري። ነቢዩ صلى الله عليه وسلم ሰላት ውስጥ ስለ መዟዟር ተጠይቀው ነበር። አንዳንዴ አንዳንድ ወንድሞቻችን ሰላት በምንሰግድበት ጊዜ መዟዟር እናበዛለን። ይህንን በሚመለከት ነብዩ صلى الله عليه وسلم ምን አሉ? ذلك اختلاس يختلسه الشيطان من صلاة العبد። ይህ እኮ ስርቆት ነው፣ اختلاس ሸይጣን ከአንድ ባሪያ ሰላት የሚሰርቀው ስርቆት ነው አሉ። ሲዞር يعني ሰላት በቃ ከሰላቱ እየተሰረቀ ነው በሸይጣን። وقال صلى الله عليه وسلم በሌላ ሐዲስ إن أسوأ الناس سرقة፣ ከሌባ ሁሉ መጥፎ ሌባ አሉ ነቢያችን عليه الصلاة والسلام الذي يسرق من صلاته፣ ሰላቱ ውስጥ የሚሰርቅ ሰው ነው አሉ ነቢያችን صلى الله عليه وسلم። ከሰላቱ የሚሰርቅ ነው። ምን ማለት ነው ያ ረሱላህ ተብለው ሲጠየቁ لا يتم ركوعها ولا سجودها፣ ስጁዷንም ሩኩዓንም አያሟላም፣ ዝም ብሎ ነካ ነካ አድርጎት ብቻ ይሄዳል ይላሉ።
وقد جاء في حديث آخر በሌላ ሐዲስ ደግሞ ነቢያችን عليه الصلاة والسلام ምን ይላሉ? إن الرجل إذا صلى الصلاة فلم يتم ركوعها ولا سجودها لفت كما يلف الثوب الرديء فتلقى في وجهه። አንድ ሰው ሰላቱን በሚሰግድበት ጊዜ ሩኩዑንና ስጁድን አሟልቶ የማይሰግድ ከሆነ ቅድም እንዳልነው በደንብ መጎንበስ ሲገባው ከግማሽ ላይ ይጎነበሳል። ስጁድን በደንብ መንካት ሲገባው አፍንጫውና ግንባሩ በደንብ መንካት አለበት ቦታው ላይ። ያንን ማድረግ ትቶ ቶሎ ይመለሳል፣ ጠቁሞት ብቻ ይነሳል። እንደዚህ በሚሆንበት ጊዜ ሉፈት ከማ ዩለፉ الثوب الرديء ቆሻሻ ልብስ እንደሚጠቀለለው ያቺ ሰላት ትጠቀለልና ፊቱ ላይ ትወረወራለች ይላሉ ነቢያችን عليه الصلاة والسلام። ያቺ ሰላት ምን ትለዋለች ሰውየውን? ضيعك الله كما ضيعتني፣ እንዳበላሸኸኝ እንዳጠፋኸኝ አላህ ያጥፋህ ትለዋለች። وإذا أتم ركوعها وسجودها ስጁዷንና ሩኩዓን ደግሞ አሟልቶ የሰገደ ጊዜ لفت كما يلف الثوب الطيب الحسن ልክ በጣም ቆንጆ ልብስ ተስተካክሎ ተጣጥፎ እንደሚሄደው እሷም እንደዛ ትሆንና ምን ትለዋለች? حفظك الله كما حفظتني እንደጠበቅከኝ አላህ ይጠብቅህ ትለዋለች። وقال صلى الله عليه وسلم إن الله يقبل على العبد في الصلاة ما لم يلتفت። عجيب። አላህ سبحانه وتعالى ከባሪያው ይቀበለዋል ሰላቱን ካልተዟዟረ ይላሉ ነቢያችን صلى الله عليه وسلم። فإذا التفت فإذا صرف العبد وجهه انصرف الله عنه። አላህ ፊት ነው የቆምነው አይደለም? አላህ ፊት ቆመን ፊታችንን ወደ ሌላ ስንዞር አላህ ይዞራል ፊቱን ይላሉ ነቢያችን عليه الصلاة والسلام። ከዛ ባሪያው አላህ ይዞራል። ቀሰምቱ الصلاة بيني وبين عبدي قسمين፣ ሶላትን ከሁለት ከፍየዋለሁ ይላል አላህ Subhanahu Wa Ta'ala በእኔና በባሪያዬ መካከል። ምን አልሐምዱሊላህ ረብል ዓለሚን ሲል ሐሚደኒ ዓብዲ ይላል አላህ፣ ባሪያዬ አመሰገነኝ ይላል። አርራህማን الرحيم ሲል አስና ዐለየ ዓብዲ፣ ባሪያዬ አወደሰኝ ይላል አላህ Subhanahu Wa Ta'ala። ማሊክ የውም الدين ሲል መጀደኒ ዓብዲ፣ ባሪያዬ አላቀኝ ይላል አላህ Subhanahu Wa Ta'ala። ኢያከ ነዕቡዱ ወኢያከ ነስተዒን ሲል هذا بيني وبين عبدي፣ ይህ በእኔና በባሪያዬ ብቻ የሚቀር ነው ይላል አላህ Subhanahu Wa Ta'ala። إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين ሲል ደግሞ ባሪያው ምን ይላል? هذا بيني وبين عبدي ولعبدي ما سأل፣ ባሪያዬ የጠየቀውን ሰጥቼዋለሁ። አላህን ነው اهدنا الصراط المستقيم መልካሙን መንገድ ቀጥ ያለውን መንገድ ምራን፣ እነኛ የተጣመሙት ሰዎችንና አላህ የተቆጣባቸውን ሰዎች መንገድ አትምራን ብለን ዱዓ ስናደርግ አላህ ምን ይላል? ከአላህ ጋር ነው እያወራን ያለነው ማለት ነው። ሰላት ውስጥ በምንሆንበት ጊዜ ሰው ሰላት ውስጥ ሆኖ ፊቱን ማዞር ማለት አንድ ንጉስ ፊት ቆመን ፊታችን እናዞራለን እንዴ? አናደርገውም አይደለም እንዴ? እኛም አማም አላህ ነው የቆምነው፣ አላህ ፊት ነው የቆምነው። ስለዚህ ፊታችንን ሰብስብ። ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ነው እንግዲህ ማለም የልተፊት ያሉት፣ ካልዞረ ከዞረ ግን አላህም ይዞርበታል ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። لا ينظر الله إلى صلاة عبد لا يقيم صلبه بين ركوعه وسجوده። والله ከባድ ሐዲሶች ነው ያሉት እዚህ ላይ። አላህ እኮ አይመለከትም ወደ አንድ ባሪያ ሰላት ሱልቡን ይህን አካሉን ቀጥ አድርጎ የማይቆም፣ ሩኩዕም ሲያደርግ በደንብ የተስተካከለ ሩኩዕ፣ ስጁድም ሲያደርግ የተስተካከለ ስጁድ የማያደርግ ባሪያውን አላህ ሰላቱን አይመለከተውም ይላሉ። إن الرجل ليصلي الصلاة فلا يكتب له إلا ثلثها አሉ ነቢያችን صلى الله عليه وسلم። አንድ ሰው እኮ ሰላትን ይሰግዳል ግን አንድ ሶስተኛው ነው የሚጸድቅለት አሉ ከሰላቱ ውስጥ፣ أو ربعها ወይም አንድ አራተኛው፣ أو نصفها ወይም አንድ ሁለተኛው፣ أو سدسها ወይ አንድ ስድስተኛው፣ أو ثمنها أو عشرها ወይ አንድ ስምንተኛው አልያም አንድ አስረኛው ብቻ የሚጸድቅለት አለ። ቀልቡ እንደተሰበሰበው ልክ እንዳልተዟዟረው ልክ ቀጥ ብሎ አላህን አስታውሶ ፈርቶ በሰገደው ልክ አላህ Subhanahu Wa Ta'ala ያንን ይቀበለዋል። ስንቶቻችን ምን ያህል ሰላታችንን አላህ ይቀበለናል ብለን እናስባለን? ወላሂ ሰላታችን በኋላም ኢንሻአላህ በሚቀጥለው ፕሮግራም ላይ ከምናያቸው ነማዚጆች አኳያ እናየዋለን፣ ተምሳሌቶች እናያለን። እንደው ምን አይነት ሰላት ነው እኛ እየሰገድን ያለነው? እውን አላህ Subhanahu Wa Ta'ala ፊት ለፊታችን እየታየን ነው ወይ? ያኒ አላህን እያሰብን ነው ወይ የምንሰግደው? አላህ ከኔ ጋር አሁን አልሐምዱሊላህ ረቢል ዓለሚን ስል አላህ ሐሚደኒ ዓብዲ እያለኝ ነው፣ እያመሰገነኝ ነው እያለ ነው አላህ። ኦኬ፣ አርራህማን الرحيم ሲል አስና ዐለየ ዓብዲ፣ ባሪያዬ እኮ እያወደሰኝ ነው እያለ ነው አላህ ስብሓን ወተዓላ። ይህንን استشعار አድርጎ ይህንን ስሜት ጠብቆ መስገድ መቻል ነው ኢንሻአላህ ኹሹዕ የምንለው። أقول قولي هذا وأستغفر الله لي ولكم وجعلني وإياكم من الذين يستمعون القول فيتبعون أحسنه. السلام عليكم ورحمة الله.